HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? HD ስፖርቶች መተናል። የፕሪሚየር ሊግ የዛሬ ጨዋታዎችን መነሻ አድርገን ሀሳብ የምንሰነዝርበት ፕሮግራማችን ነው። ማንቸስተር ዩናይትድ እንግዲህ በምሳ ሰዓት ጨዋታ ዛሬ በብራይተን ተሸንፏል። ቴንሃግም እንግዲህ ጫናቸው አንድ ብሎ የጀመረ መስሏል። እንደ ቡድን እንቅስቃሴው ላይ ካምና በብዙ መሻሎች ቢኖሩም በውጤት ረገድ ግን አሁንም የታሰበው ነገር አልመጣም። ቴንሃግ ዛሬም የሰሯቸው አንድ ሁለት ሶስት ተብለው ተነቅሰው ሊገለጹ የሚችሉ ስህተቶች እንዳሉ በርካቶች እያነሱ ነው። እኛም የእኛን ምልከታ እናስቃኛቸዋለን በዛሬ ቆይታችን። እንግዲህ ሲቲ በቀላሉ ያሸንፈዋል የተባለውን ጨዋታ ደግሞ አራት ጎል አስቆጥሮ እድለኛ ያልሆነውን ኤፕስዊችን አሸንፏል። በነገራችን ላይ እድለኛ ያልሆነው እንግዲህ ከባድ ከባድ ጨዋታዎች ቀደም ብለው በመምጣታቸው እንጂ በዚህ ጨዋታ የአንድ ወገን ወይም የሲቲ ትራፊክ ብቻ የነበረበት እንደነበረ ታይቷል። አርሰናል አምና ዋንጫ ያጣው በዛሬ ተጋጣሚው አስቶን ቪላ ነበር። ይህ ሲባል እንግዲህ ሜዳው ላይ አሸንፎት ነበር አምና። በተለይም በመጨረሻ ሰዓት የተቆጠሩ ሁለት ጎሎች ምናልባት አርሰናል በዚህ አይነት ጨዋታዎች ላይ አቻ ውጤት አግኝቶ ቢሆን ኖሮ በዋንጫው ላይ ጥቅሙ ከፍ ያለ ነበር አስብሎ ነበር። አሁን ግን እንግዲህ የመጀመሪያው 45 ጥንቃቄ በሁለቱም በኩል የሞላው የታክቲክ ውስብስብነት የታየበት ጨዋታ ቢሆንም፣ በተወሰነ መልኩ ለአንዳንዶች እንደውም የመደበር ስሜት የነበረው ጨዋታ ቢሆንም በኋላ ግን ሁለት ጎሎች ተቆጥረውበታል። አርሰናልም እንግዲህ የበቀል የሚመስለውን ስኬቱን ይዞ ወጥቷል። ከወዲሁ ጣፋጭ ድልን አስመዝግቧል። እነዚህ ሶስቱን ጨዋታዎች ማዕከል አድርገን ዛሬ ሀሳቦችን እናነሳለን። ሃላንድም እንግዲህ ሀትሪክ ሰርቷል እንደተለመደው። በዚህም ጨዋታ ላይ ሀሳብ እንሰነዝራለን። በአካልዬ እንዴት ነህ ብዬ አስቀድሜ አንተን ጋበዝኩኝ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ወይ ብያለሁ።
የትናንት የኔም ያንተም የዩናይትድ ጨዋታ ግምት ከሜዳው ውጪ እንደመሆኑ ብራይተን በዴዘርቢ ባይመራም አዲስ ወጣት አሰልጣኝ ይዞ በመምጣቱ፣ ከዛም ውጪ ብራይተን እንግዲህ ሁልጊዜም አስቸጋሪ team እንደሆነ ከያኔው ከግራሃም ፖተር ጊዜ አንስቶ እናነሳለን እና አቻ ብለን ነበር። ድፍረት አተን አይደለም ሽንፈት ያላልነው፣ ግን ዩናይትድ በመጀመሪያው ሳምንት ላይ የሆነ የሰጠን ብልጭ የሚል ነገር ስላለ ግምት ልትሰጠው እንደምትችል ይጠበቃል። ከማሸነፍ ይልቅ at least አቻ፣ በጠባብ ውጤት ካሸነፈ ደግሞ ሰየው የምትለው አይነት ነበር። አልተሳካም። እናንሳ ይሄንን ጨዋታ።
ይሄ ጨዋታ እንግዲህ ዴቭ በሳምንቱ ከሚደረጉ ከበድ ከበድ ከሚሉ ጨዋታዎች አንደኛው ነበረ እና እኛም እንግዲህ ጠዋት በነበረው ፕሮግራማችን ላይ ያነሳነው ከዩናይትድ ጨዋታ ጋር በተገናኘ ይህንን ነበረ። በተለይም ካሰላለፍ ጀምሮ የ4-2-4 በሁለት አማካኞች፣ ከዛ ውጭ ደግሞ እንደ ብሩኖ ፈርናንዴሽ፣ አልፎ አልፎ ደግሞ ሜሰን ማውንትም ከብሩኖ ፈርናንዴሽ ጋር ቦታ እየተቀያየሩ ሀሰተኛ 9 ቁጥር እየሆኑ የሚጫወቱበትን መንገድ፣ አማድ ዲያሎ አሁን እንግዲህ ቦታውን እየያዘ ያለ ይመስላል እና አንቶኒ ይጫወትበታል ተብሎ የሚታሰብበትን ቦታ ለሱ ሰጥተውታል። ስለዚህ ከቀኝ መስመር እያጠበበ የሚገባው ተጫዋች አማድ ዲያሎ እንደሆነና የተጫዋች የተወሰነ ነገር ካልሆነ በስተቀር technically በጣም ጥሩ የሆነ ተጫዋች እንደሆነ ተመልክተናል። ማርከስ ራሽፎርድ እንደተለመደው ከግራ እየተነሳ የሚያጠቃው ተጫዋች እንዲሆን ለማድረግ ነው አሰልጣኝ ኤሪክ ቴንሃግ ጥረት ሲያደርጉ የነበረው። ዴቭ፣ በመጀመሪያው እንደው ጨዋታውን በተመለከተ ስናነሳ ዴቭ፣ የማርከስ ራሽፎርድ ያው ከግራ እንዲነሳ የሚሆነው ተጫዋች ነው የሚለውን ነገር ስናነሳ ነበርና ይሄ ተገማች ያለመሆን የትኛውን ተጫዋች ማንቸስተር ዩናይትድ ለመያዝ ነው የሚጫወተው የሚለውን ጉዳይ ጭምር እንዳታቅ የሚያደርግህ የአጨዋወት መንገድ ይመስላል። በጨዋታው ግብ እስኪቆጠርባቸው ድረስ ማንቸስተር ዩናይትዶች የብራይተን እንቅስቃሴ ያን ያክል ነው ልትለው ትችላለህ። በተለይም የግብ እድሎችን በመፍጠር ረገድ እነዛ የሚፈጠሩት የግብ እድሎች ራሱ የጨዋታው highlight ምን መልክ አለው ራሱ ብለህ ብትመለከት ዴቭ፣ አንድም ከጎሉ አስቀድሞ ይሄ ነው የሚባል የብራይተን እንግዲህ የግብ እድልን አልተመለከትንም። ያቺ ኳስ ወደ ግብነት ተቀየረች በዳኒ ዌልቤክ አማካኝነት።
ከዛ አስቀድሞ ግን በእንቅስቃሴ ረገድ በሙከራም የተሻለ የነበረው ቡድን ማንቸስተር ዩናይትድ ነው። እነ ራሽፎርድ እድሎችን አግኝተዋል። ከዛም ውጪ ሌሎችም ተጫዋቾች እድሎችን ለመጠቀም ጥረት ሲያደርጉ ተመልክተናል። ልክ ግን ግቡ ከተቆጠረ በኋላ ማንቸስተር ዩናይትድ ፈጣን ምላሽ ለመስጠት ነበር ጥረት ሲያደርግ የነበረው እና ያም ፈጣን ምላሽ ኦፍሳይድ በሚል ከጨዋታው ውጪ ሆኖ እንዲጠናቀቅ ወይም ያ የመጀመሪያው አጋማሽ እንዲያበቃ ሆኗል፣ እንዲሻር ሆኗል። ሁለተኛው አጋማሽ ግን በእንቅስቃሴ ልክ በመጀመሪያው አጋማሽ እንዳነሳነው ማንቸስተር በእንቅስቃሴ ጥሩ ሆኖ ነገር ግን ግብ ያስቆጠረው ብራይተን ነበር። በሁለተኛው አጋማሽም እንደዚሁ በእንቅስቃሴ ደግሞ ተገለበጠና ብራይተን ጥሩ መጫወት ጀመረ። ብዙ እድሎችን እንደውም ዌልቤክ አግዳሚ የመለሰበትንም ኳስ፣ ከዛ አስቀድሞ ደግሞ ሚልነር ከውጪ የመታበትን ወደ መስመር የተጠጋም ኳስ ደግሞ የዩናይትድ ተከላካዮች ያወጡበትን ትመለከታለህ። ልክ 60ኛው ደቂቃ ላይ አማድ ዲያሎ ግብ አስቆጥረው ተጨርፎ የተቆጠረ ኳስ ነውና ለዩናይትድ በሁለተኛው አጋማሽ ትልቁ የምትለው ሙከራ ነበረ። ቅድም እንዳነሳነው ለብራይተን የመጀመሪያው ትልቅ ሙከራ ወደ ግብነት እንደተቀየረው በመጀመሪያው አጋማሽ፣ ለዩናይትድም በሁለተኛው አጋማሽ የተገኘው ትልቅ እድል ወደ ግብነት እንዲቀየር ሆኗል። በሁለተኛው አጋማሽ የተለየው ነገር ያው ብራይተን ፈጣን ተጫዋቾች፣ መልሶ ማጥቃትን መጠቀም የሚችሉ ተጫዋቾች፣ ግብ አስቆጣሪውን ራሱ ዣው ፔድሮን በደንብ ይሄ ኳስን በደንብ ተሸክሞ የሚሄድ ተጫዋች እንደሆነ በተደጋጋሚ እየተመለከትነው ነበረ። ከዛም ውጭ በቁጥር በዝተው የማንቸስተር የግብ ክልል ውስጥ ተመልክተናቸዋል። ነገር ግን ግብ አማድ ካስቆጠረም በኋላ 70ኛው ደቂቃ ላይ አሌሃንድሮ ጋርናቾ ተቀይሮ የገባው ተጫዋች ኳስና መረብን አገናኝቶ ነበረ። ነገር ግን ይህ ግብ ሲቆጠር ዚርክዜ የመጨረሻውን ኳስ የነካው እሱ ነውና ኦፍሳይድ ስለነበር ያ ኳስ እንዳይቆጠር ሆነ። ከዛ በኋላ በእንቅስቃሴ ረገድ የተወሰኑ ነገሮች ብልጭ የሚሉ ነገሮች ነበሩ። ነገር ግን ጨዋታው ሊጠናቀቅ እንግዲህ 7 ደቂቃ ተጨምሮ 95ኛው ደቂቃ ላይ ከሲሞን አዲንግራ የተገኘውን ኳስ ዣኦ ፔድሮ፣ ይሄ እንግዲህ ዩናይትድ አሁንም የመከላከል ክፍተቱን የተመለከትንበት ጨዋታ ይመስለኛል። በአንድ ወቅት ዴቭ ታስታውሳለህ፣ ዩናይትድ ከኢስታንቡል ባሻክሼር ጋር ያደረገውን የቻምፒየንስ ሊግ ጨዋታ ሁሉም ተጫዋቾች ወደ አንድ ቦታ ሄደው ከዛ በኋላ በመልሶ ማጥቃት ዩናይትድ ላይ ግብ እንደተቆጠረበት እናስታውሳለን ከኢስታንቡል ባሻክሼር ጋር በነበረ ጨዋታና እንደዛ አይነት እንኳን ባይሆንም ነገር ግን ግቡ ሲቆጠር ዣኦ ፔድሮ ነፃ ነው ራሱን።
ዲያጎ ዳሎ እንዳልከው ዴሊክት እዛ አካባቢ ሊኖሩ የሚገባቸው ተጫዋቾች ነበሩ፣ በሙሉ የሉም።
ትክክል፣ እዛ ቦታ ላይ የሉም። የሚገርም እሱን ራሱ ቢያልፈው ከጀርባው ጁሊዮ ኢንሲሶ ነበር እና እሱ ማስቆጠር ይችላልና ዩናይትድ እንዴት ጨዋታው እንዳላነበቡት በተለይም ደግሞ በእንቅስቃሴ ረገድና ከኳስ ውጪ ሲሆኑ ያላቸው የ positional awareness ላይ ትልቅ ጥያቄ የሚነሳበት ነው።
ሌላው
የተቆጠሩት ኳሶች ካልሆኑ በስተቀር ዴቭ ያን ያክል ትልልቅ የግብ ዕድሎች ነበሩት ወይ የሚለው ራሱ እንደ ጥያቄ ተነስቶ የሚታለፍ ነው። ዌልቤክ 100ኛ ግቡን ነው ማስቆጠር የቻለው ዴቭ በአጠቃላይ እና ዩናይትድ ላይ ባለፈው ሳነሳ ነበረ በጠዋቱ ፕሮግራማችን አምስተኛ እንግዲህ አራት ግቦችን ዩናይትድ አስቆጥሯል ስንል ነበር። አምስተኛ ግቡን አስቆጥሮ ዩናይትድን በተቃራኒነት ገጥሞ ብዙ ግብ ካስቆጠሩት መካከል አንደኛው ወይም ቀዳሚው ዳኒ ዌልቤክ የሆነበት እድል ተፈጥሯልና ዩናይትድ እና እንግዲህ አሁንም ግልጽ የግብ ዕድሎችን የመፍጠር ችግር እየተመለከትንበት እንግዲህ በደንብ መከላከሉ ላይ አሁንም ክፍተት እንዳለ የተመለከትንበት የአሰልጣኙ 4-2-4 የአሰላለፍ ሁኔታም ወይም ይሄ system ቴንሃግ እንግዲህ ከኤፍኤ ካፕ የፍጻሜ ጨዋታ ጀምሮ እየተገበሩት ነው። ተፈጥሯዊ የሆነ መሀል ለመሀል የሚጫወት አጥቂ የለም። እንዳነሳነው እነ ፈርናንዴዝ እነ ሜሰን ማውንት አይነት ተጫዋቾች ናቸውና ቡድኑ ፊት መስመር ላይ ያለውን አስፈሪነት ወይም ለተከላካዮች ራሱ ነፃነት የሚያሳጣ አንድ ወሳኝ ተጫዋች አለመኖሩ አንዳንዴ ይሄ በ false nine መጫወት advantage ም disadvantage ም አለው ዴቭ። Advantage ኡ የሚሆነው ያው ተገማች አለመሆኑ ነው። የትኛውም ተጫዋች በየትኛውም ሰዓት ግብ ሊያስቆጥር ይችላል።
ከዛም ውጭ ደግሞ በቡድን እንቅስቃሴ ውስጥ በደንብ እየተሳተፉ እና የቁጥር ብልጫም ይኖራል። ያ ካልሆነ ደግሞ የተጫዋቹ ደግሞ አለመኖሩ ወይም የ9 ቁጥር ተጫዋች አለመኖሩ መኖሩ ደግሞ እንደ advantage የሚሆነው ምንድን ነው? የተቃራኒ ተከላካይ እሱ ላይ ትኩረት አድርገው ሌሎች ላይ ያላቸውን ትኩረት እንዲያነሱ ያደርጋልና እሱን በመያዝ በሚያሳልፉት ጊዜ ሌሎች ተጫዋቾች space ኦችን እንዲያገኙ እድል ይፈጥራል። ይህም 4-2-4 የዩናይትድ አሰላለፍ በተመሳሳይ እድሎችን እንዲፈጠሩ ከተለያዩ አቅጣጫዎች እንዲሆኑ ነው። መስመር ላይ ያሉ ተጫዋቾች በደንብ ለጥጠው እንዲጫወቱ እና እንደ ማዝራዊ አይነት ተጫዋቾች ደግሞ underlap እያደረጉ ወደ ውስጥ እየገቡ እንዲጫወቱ እድሎችን ለመፍጠር እየተደረገ ያለ ጥረት ይሆናል። ያን ያክል ግን ለዩናይትድ ተሳክቷል ማለት አይቻልም፣ ወይም ስለተሸነፈ ውጤታማ አልሆነም። አማድ ዲያሎ ግን አሁንም በደንብ ሊያድግ እንደሚችል ፍንጭ የሰጠ ነው። ሰምተው ከሆነ እናቱ እንግዲህ ያሳደጉት እናት፣ እንግዲህ የአባቱ ሚስት ማለት ነው፣ እሱን የማይወልዱት ከጨዋታው አስቀድሞ ማረፋቸው ተሰምቶ ነበርና ትልቅ ሀዘን ውስጥ ነበር። ከዛም ሀዘን እንግዲህ ሳይላቀቅና መጫወት እፈልጋለሁ የሚል ሀሳቡን በማስተላለፉ ምክንያት ወደ ጨዋታ ገብቶ ነበር። ግብም አስቆጥሮ ለእናቱ መታሰቢያ እንዲሆን አስቦ ነበረ። ነገር ግን ሳይሳካለት ማንቸስተር ዩናይትድ አሁን ተሸንፎ ወጥቷል። ዩናይትድ እና ሌሎች ተጫዋቾች እንግዲህ የሚለው ጥያቄ አሁንም የሚነሳ ነው የሚሆነው ዴቭ።
I think እዚህ ጨዋታ ላይ ጥቅል ሀሳብ የምሰጠው ምንድን ነው፣ ዝም ብሎ የግል ምልከታ ቢሆን ነው የምመርጠው። እንዳልከው አንዳንድ በየቦታው ያሉ ነገሮችንም ስላነሳ፣ በጨዋታው አጠቃላይ እንቅስቃሴ ላይ highlight ኡንም ስለሰጠህን ወደዛ ዝርዝር ጉዳይ አልገባም። እንግዲህ ከጉዳት ነፃ ከሆነ ዩናይትድ የሚጠበቀው የቴንሃግ የተጫዋቾች ምርጫ ምን ይሆናል የሚለው ይመስለኛል ትልቁ ነገር በማንቸስተር ዩናይትድ በኩል። በተለይም አዳዲስ ተጫዋቾች ካሉት ተጫዋቾች የተሻሉ ናቸው በሚል መምጣታቸው የመሰለፍ እድል ሊሰጣቸው እንደሚገባ ትገምታለህ እና አስቀድሞ ምርጫቸውን ሳይ ትንሽ ጥርጣሬዎች ነበሩኝ። አንዱ ጥርጣሬ እንግዲህ ዳሊክት የምትለው ልጅ already የመጣው ዩናይትድ የመሀል ተከላካይ ችግር ስላለበት ነው እና በተቻለ መጠን ማርቲኔዝ ጤናማ ከሆነ የእሱ አጣማሪ ይሆናል የሚል ስሌት ነው። ግን ሃሪ ማጓየር of course በጨዋታው ሂደት ላይ ለመጀመሪያው ጎል መቆጠር የእሱ ስህተት ይታያል። ከዛ በኋላ በተወሰነ መልኩ ሁለተኛው 45 ላይ confidence መጨመር ወይም ደግሞ የተሻሻለ ነገር ለማምጣት ቢሞክርም ይህ ተጫዋች lineup ውስጥ መግባቱ ግር ብሎኛል። አንዳንድ ጊዜ የቴንሃገን ምርጫ አሁን እንግዲህ ጤናማ ከሆነ ቡድኑ ጥያቄ እንድታደርግ ከሚጋብዙ ነገሮች አንዱ ሆኖ ነው ይሄ ያገኘሁት። ከዛ ውጪ በመስመር አዎ በ4-2-4 formation ላይ እንግዲህ ሁለቱ ሀሰተኛ 9 ቁጥር ከሆኑ ፈርናንዴዝ እና ሜሰን ማውንት፣ ራሽፎርድ ወደ ለመደው ቦታ ወደ ግራ ነበር የወጣውና በግራ በኩል እንግዲህ እንቅስቃሴው ስኬታማ ሳይሆን ሲቀር ነው እንግዲህ የሜሰን ማውንት መውጣት፣ የዚርዚ ደግሞ እንደገና ወደ ቡድኑ መመለስና የራሽፎርድም የእውነተኛ አጥቂነት የ center forward ሚና እንዲሰጠው ያደረገውና ራሽፎርድ የ confidence ችግር እንዳለበት በደንብ በተጨባጭ እየታየ ነው። አሁን really ይሄ ክለብ ራሽፎርድ ያለበትን የ confidence ችግር ተረድቷል ወይስ ስብዕና ስላለው ወይም ደግሞ እንዳልነው ከዓለም ዋንጫ ማነው ከአውሮፓ ዋንጫ ውጪ ስለነበር፣ በቂ እረፍት ጊዜ ስላደረገ ወይም ደግሞ በቂ preseason ስላደረገ በሚል confidence ልትመልስለት ነው ያሰለፍከው ወይስ really ጋርናቾንም ጥያቄ አንስተህበት አምና እንግዲህ ከዛ ሁሉ ማአት መከራ በተወሰነ መልኩ ስኬት የሰጠህን ተጫዋች bench የምታደርግበት ምክንያቱ ምንድን ነው ብለህ ጥያቄ እንድታነሳ የሚጋብዝ ይመስለኛል። መሰን ማውንትንም በተመለከተ እንግዲህ ከፈርናንዴዝ ጋር ሊፈጥሩ የሚሞክሩት እዛ አካባቢ የማጥቃት ወረዳው ላይ ባለፉት ሁለት ጨዋታዎች ላይ አልሰራም። እንዳልከው አምና FA Cup ፍጻሜ ላይ የሰራላቸው ነገር የግድ አሁን እዚህ ጨዋታ ላይ ይሰራል ብለህ መገመት ወይም ደግሞ ከዛው ያንኑ ይዘህ መምጣት አንዳንድ ጊዜ ጥያቄ የምታደርገው ነው የሚመስለው። Of course አዎ ወዲያው ተረድተውት እንግዲህ ዚርዚን ወደ አማካይ መስመር ማን ወደ አጥቂነቷ አምጥተውታል። Second half ላይ ግን ምርጫ ላይ ጥያቄ የሚያስነሱ የሚመስሉ really እየሰሩ ናቸው ወይ ብለህ ጥያቄ እንድታደርጋቸው የሚጋብዙ ለምሳሌ ፈርናንዴዝ እና የዚህ የሜሰን ማውንትን ጥምረት ጥያቄ ታደርጋለህ። በኋላም ይሄ የምርጫው ጉዳይ ሳያንስ ደግሞ በተጫዋቾች ለውጥ ላይ የወሰዱት እርምጃ I think በመጨረሻዎቹ 20 ደቂቃዎች ላይ በተለይ አሁን ልክ ቅድምም ስጠቅሰው እንደነበረው ዩናይትድ የተሻለ የሚመስል ነገር እያሳየ ነበረ። በአጠቃላይ የጨዋታ ሂደቱ ላይ የሚፈጠረው የጎል እድሎች እንደውም በተሻለ መልኩ ወደሱ ይጠቁሙ ነበር። ግን the last 20 minute ላይ እንግዲህ ቡድኑ በምንድን ነው በመጀመሪያው ልክ እንደዚህ አሁን አራት አጥቂ የሚመስሉ ተጫዋቾችን ከፊት ባሰለፈበት ሰዓት የሜሰን ማውንት በተለይ ለዚህ ምንድን ነው ለ pressing ጠቃሚ አይነት ተጫዋች ስለሚመስል በደንብ ፊት ለፊት ላይ ሲንቀሳቀስ ታየዋለህ እና በርካታ ተጫዋቾችም በዚሁ በ pressing approach በሚመስል መልኩ በጣም ብዙ ትንፋሽ ብዙ ቦታ ያካልሉ ነበር በእንቅስቃሴ ረገድ። እንግዲህ ሜሰን ማውንትም ከወጣ በኋላ ሁለተኛው 45 ላይ በርካታ ተጫዋቾች ሲደክሙ ይሄ pressing ኡ እንግዲህ አዲስም መልክ ይዞ በደንብ በ intense በሆነ መልኩ መምጣቱ ይመስላል አዳከማቸው። እነ ማይኖን የመሳሰሉ ተጫዋቾች second half ላይ ወደ ጨዋታው መጠናቀቂያ ላይ እንዴት እንደደከሙ አይተናል። ያኔ ደግሞ በብራይተን በኩል የተደረጉት ለውጦች ደግሞ እንዴት ምርጥ እንደሆኑ፣ ጭራሽ ምን ያህል ቀጥተኛ እንደነበሩ፣ የግብ ጠባቂው ተሳትፎ ተጨምሮበት በረጅም የሚላኩ ኳሶች፣ መሬት ለመሬት የሚላኩ ኳሶች፣ even በተጫዋቾች መካከል የነበረውን space እንኳን እያየ መዛነፍ የማይታይበት የሚመስል ቀጥተኛ የሆነ እንቅስቃሴ ነበር ይታይ የነበረው። እና ለአንዳንዶች ያለፈው የመጨረሻውን 20 ደቂቃ ምናልባት ላየ እንዴ ብራይተን 90 ደቂቃ ሙሉ ይህንን ጨዋታ ካደረገ እንዴት ነው እስካሁን ጎል ያላገባው ሁሉ፣ በርከት ያለ ጎል ያላገባው ሁሉ ብለህ ጥያቄ እንድትፈጥር የሚያደርጉ ነበሩ። በተለይ የመጨረሻው የብራይተን ጫናዎች ማለት በጣም ቀጥተኛነት ይታይበት ነበር። በጣም ማራኪ ነበር። Space ኦችን በደንብ ይጠቀሙ ነበር። ሲያልፉ ደግሞ transition ኣቸው ራሱ ከተከላካይ ወደ አማካኝ፣ ከአማካኝ ወደ አጥቂ፣ ወደ flank ም የሚወጡበት መስመር ኳስ ይዘው ይገርም ነበር እና ተመችቶ የነበር እሱ እንቅስቃሴ። ይሄ ሁሉ እንግዲህ እንዳልኩት ኮቹ መጀመሪያ ላይ ተከተሉ ይህንን approach፣ የ pressing approach፣ ቡድኑ በኋላ ላይ ደከመ፣ የማፈግፈግ ስሜት ታየበት። ቡድኑ ውጤት አምጥቶ ሁለተኛ ጎል ያገባል ተብሎ የምጠበቅበት ሰዓት ደግሞ ያደረጉት እኔ ከሁሉ በላይ የገረመኝ የፈርናንዴዝ ለውጥ ነው። እየሳቀ ነው በነገራችን ላይ ሲወጣ አይተኸው ከሆነ በጣም ስሜቱ ደስ አይልም ነበር እና ስቋል። እና ለአንዳንዶች በምን እንደሆነ ባይታወቅም እንግዲህ ሌላ ምክንያት ካልተለጠፈበት በቀር ሰው የወሰዱት እርምጃ ስህተት ነው። ጭራሽ ፈርናንዴዝ ከወጣ በኋላ ቡድኑ የነበረው የማጥቃት intent፣ ሁለተኛ ጎል ለማግባት የነበረው እንቅስቃሴ በሙሉ አከተመ። እዛ ጋር ፈርናንዴዝ ልዩነቱ ምንድን ነው? ቡድኑ ቀጥተኛ እንዲሆን እያደረገም ነበር። ወደፊት በሚደረጉ እንቅስቃሴዎች ላይ ተሳትፎ ትልቅ ነበር። Assist ማድረግ ይችላል። Vision ኑ በጣም ትልቅ ስለሆነ ቡድን ውስጥ ያሉትን ተጫዋቾች በደንብ ሊያይ የሚችልበት እድል በነበረበት ሰዓትና ሁለተኛ ጎል በሚፈልጉበት ሰዓት ነው ጭራሽ ከዚህ ቡድን ውስጥ እንግዲህ ነቅለው ያወጡትና ገርሞኛል ቴንሃግ የወሰዱት እርምጃ። ይሄ እንግዲህ ምንም ጥርጥር የለውም በስተመጨረሻ እንግዲህ ዋጋ እንዳስከፈላቸው በተጨባጭ አይተናል እና በጥልቀት በወጡበት ሰዓት ነው ደግሞ እንዳልከው ቅድም ልክ እንደጠቀስከው ምንም ተከላካይ በሌለበት እነዛ ሁለተኛ ጎል ያገቡትና እኔ I think ዛሬ የሰውየው approach በተለይ ተጫዋቾችን የገዛቸውን ተጫዋቾች በዚህ መሰል confidence ልሰጣቸው በሚገባ ጨዋታ ላይ ከመጠቀም ይልቅ bench አድርገህ confidence ያጡ ተጫዋቾችን confidence እንዲያገኙ የቆዩ ተጫዋቾችን እድል የምትሰጥ ከሆነ እኔ I think ይሄ ጥያቄ ነው የሚሆነው። ጋርናቾን ለምንድን ነው የማትጠቀምበት? ያመጣኸውን ማን ነው ዴሊክትን ለምንድን ነው የማትጠቀምበት? እኚህ አይነት ጥያቄዎች በቃ ሁሌ ስህተት እስኪሰራ ማን ነው ማጓየርን አይተው ከሆነ አምናም ከ line-up ውስጥ እኮ የወጣው ስህተቶች ካበዙ በኋላ ነው። አሁንም ስህተት ሰርቶልህ ራሱ ተጫዋቹ በቃ ስህተት መስራቱን እንዲቀበለው ካደረግክ በኋላ bench ልታደርገው ነው የምትመርጠው ማለት ነው። ይሄ ለእኔ ጥያቄ ነው እና እኔ I think ዛሬ በዩናይትድ ውጤት ማጣት ላይ ሊጠቀሱ ከተገባ በዋናነት የሚጠቀሱት ጤናማ የሆኑ ተጫዋቾችን በዝውውር ገበያ ገብተው አዳዲስ ተጫዋቾችን አምጥተው መጠቀም ያልቻሉትና በ formation ም ላይ ቢሆን በእንቅስቃሴ ሂደት ላይ ተጨባጭ ለውጥ ማምጣት ያልቻሉት ቴንሃግ ናቸው ሊወቀሱ የሚገባው የሚል እምነት አለኝ እና ዩናይትድ at least በዚህ ጨዋታ አንድ ነጥብ ይዞ ቢወጣ በጣም ጣፋጭ ሊሆን ይችል እንደነበር ሊጠቀስ ይገባል። እንዳልከው ግን አማዱ በግሉ በጣም ጥሩ እንቅስቃሴ ሲያደርግ አይተነዋል። በመስመርም የሚያደርጋቸው እንቅስቃሴ ቦታውን already እኮ አሁን በቃ ከአንቶኒ ወሰደው ማለት ይቻላል። እንግዲህ በየቦታው ስም ያላቸው ተጫዋቾች ቢኖርም ግን ለውጥ ማምጣት መቻሉን ያሳየን እንዳልከው አማዱ ነው እና ይሄ ለዩናይትድ እንግዲህ የበለጠ ጫና ይዞ እንደሚመጣ፣ ለቴንሃግም የበለጠ ጫና ይዞ እንደሚመጣ ነው መጠበቅ የምትችለው። ደጋግመን ስንናገር ነበር። ገና በሶስተኛው ሳምንት ሊቨርፑልን ይገጥማሉ። ሊያውም ደግሞ የሚገጥሙት በሜዳቸው ነው። ሜዳቸው ላይ ደግሞ እንግዲህ ሊቨርፑል በአርኔ ስሎት አዲስ አሰልጣኝ ይዞ ተጨባጭ ለውጥ አንተ ላይ ማሳየት ከቻለ እንግዲህ የስንብት ጥያቄ ነገ አንተ ላይ ነው የሚመጣው እና ቴንሃግ ከወዲሁ ጫናውን ራሳቸው ላይ በደንብ ጋብዘዋል፣ እንዲጋበዝም ያደርጉበት ጨዋታ ነው የሚል በታክቲክ ረገድም በተጫዋቾች አጠቃቀም ረገድም በተጫዋቾች ለውጥ ረገድም ፑሽ የሆኑበት ነው ለእኔ በአካል ይሄ ጨዋታ።
የዴሊትን ሁኔታ ዴቭ እያነሳህ ነበር። እኔ ምናልባት የኔ ምልከታ ምንድን ነው፣ ማታይስ ደሊት እንግዲህ የግራ እግር ተጫዋች እንደሆነ ይታወቃል እና ይሄ ተጫዋች በምንም አጋጣሚ ማርቲኔዝ ከቡድኑ የማይወጣበት ሁኔታ ካለ ሁለት የግራ እግር ተጫዋቾችን ምናልባት እንግዲህ በተከላካይነት ያጣምራሉ የሚል እምነት የለኝም ዴቭ፣ እና ምናልባት እንደ ሌኒ ዮሮ አይነት ተጫዋች የሚመጣ ከሆነ ምናልባት ሌኒ ዮሮ ከማርቲኔዝ ጋር የሚጣመሩበት እድል ሊኖር እንደሚችል ትገምታለህ? ምናልባት ዴቭ፣ እኔ የምጠረጥረው ነገር ምንድነው፣ እንደ ዚርክዜ አይነት ተጫዋቾች፣ እንደ ጋርናቾ አይነት ተጫዋቾች የ fitness ችግር ሳይኖርባቸው የሚቀር አይመስለኝም እና ጨዋታው ላይ ተቀይረው ሲገቡ የሆነ ተጽዕኖ እየፈጠሩ ያሉ ይመስላልና ልምምድ ላይ ሳይመለከቷቸው የቀሩ አይመስለኝም። ይሄን ቦታ መያዛቸው አይቀርም ዴቭ፣
ነው ጥያቄ። እንግዲህ ጎል ካገባልህ አንድ ተጫዋች ምን ነው የምጠብቀው? ጎል ነው አይደል? ለአንድ አጥቂ ጎሎች እንዲያገቡልህ የበለጠ confidence ኡን እየጨመርክለት ነው የምትሄደው። Of course ቅድም ብያለሁ፣ ራሽፎርድን ስናይ የነበረበት የ confidence ችግርም ይታያል። ግን በቂ ረፍት መውሰዱ ምናልባትም ካምናው ደካማው ብቃቱ ተሽሎ ይመጣል ብለህ ግምት ልትወስድ ትችላለህ እና አጥቂ በሆነበት ሰዓት አንድ ያገባው እና ለጎል የቀረበውን እንቅስቃሴውን አይተናል። ከዛ ውጭ ግን ቡድን ውስጥ በቃ ማጤን መቻል ያለብህ ይመስለኛል እንዲህ አይነት ነገሮችን። እና በተለይ ይሄ ተጫዋቾች ለውጥ ላይ ልትሳሳት ትችላለህ። ለውጥ ላይ game ተረድተህ መለወጥ ላይ እሱን ጥያቄ ላታደርገው ትችላለህ። ግን ምርጫዎችህ በጣም bold መሆን እንዳለባቸው ነው እማምነው እና እንዳልኩትም ነው፣ አሁን ብራይተን በመጨረሻ ባደረገው ርብርብ የተለየ ነገር እንደፈጠረ ተደርጎ ሊነሳ ይችላል። ግን እንዳልኩት በ structure ላይ በ structure ኡ ዩናይትድ ካምና ምን ተሻለ ብትለኝ structure ኡ የበለጠ ጥሩ መሆን ታይበታለህ። የመደራጀት ስሜት ታያለህ። Pressing ኡ እንግዲህ 90 minute ወይም ደግሞ ተጠናክሮ አልቀጠለም እንጂ እስከ መጨረሻው እሱንም ለማምጣት ብልጭ የሚል ነገር ለማድረግ እንደሚሞከር ታያለህ። ይሄ counter attack ኡ፣ ይሄ ምንድነው መልሶ ማጥቃቱ በደንብ በተጠና መልኩ እንዲሆን ጥረት የማድረግ ስሜት ታያለህ። እንግዲህ እንዲህ አይነት ነገሮች ግን ፍሬያማ የሚሆኑት እንዳልኩት የማጥቃት ወረዳ ላይ ስትገባ ደካማ የምትሆን፣ የአፈጻጸም quality ያቸው እንደ ሜሰን ማውንት አይነት ደካማ የሆኑ ተጫዋቾችን ይዘህ ፈጽሞ ሊሆን አይገባም እና እድል ልሰጥ ከተገባ የአጥቂነት intent ያላቸውን ተጫዋቾች ወዲያው እድል ብትሰጥ ከሚል ነው። ከዚህ ብንወጣ የተሻለ ይመስለኛል።
እሺ እንውጣ ከዚህ ጨዋታ። ግን እንግዲህ በቀጣይም የሚኖሯቸው ጨዋታዎች ላይ መታዘብ ያለብን
በደንብ ማየት ያለብን ነገር ይኖራል።
የአርሰናል ጨዋታ
አርሰናልን ጉዳይ እናንሳ።
ቪላ ፓርክ ላይ እንግዲህ አርሰናል ከአስቶን ቪላ ባደረጉት ጨዋታ 2-0 በሆነ ውጤት አርሰናል አሸንፏል። ትኩረቴን የሳበው ነገር ዴቭ፣ ወይም ከጨዋታው አስቀድሞ ልክ አሰላለፉን መመልከት የፈለኩት፣ አንተም ባለፈው በቅድመ ጨዋታ ዳሰሳችን ላይ ስታነሳ ነበረ። ምናልባት የዩሬን ቲምበር የግራ መስመር ኦሌክሳንደር ዚንቼንኮን አስቀምጦ እዛ ቦታ ላይ ሊጫወት ይችላል የሚለው ጉዳይ ነበር። ከዛ ውጪ ዩሬን ቲምበርን ወይንስ ቤን ዋይትን invert እያደረገ የሚያስገባው የሚለውን ነገር ነበር እጅግ ትኩረቴን ስቦ የነበረው። በጨዋታው ላይ ግን የተመለከትነው ዴቭ፣ ዩሬን ቲምበር ነበረ ወደ መሀል እየገባ እንዲጫወት የሆነው። ዩሬን ቲምበር ዴቭ፣ በአያክስ ቆይታው የግራ፣ የቀኝ፣ የመሀል ተከላካይ፣ የ holding አማካይ ወይም የ6 ቁጥር ሚናን ይዞ የሚጫወት ተጫዋች እንደሆነ ወይም እዛ እንደዛ አይነት እንግዲህ ያጨዋወት ሁኔታን ሲከተል እንደነበር ተመልክተናል። ብዙ ነገሮችንም አንብበናል። ይሄ ተጫዋች ግን በዛሬው ጨዋታ አርሰናል አሸነፈ። ነገር ግን በእንቅስቃሴ ረገድ በተለይም ደግሞ ግቡ እንዲቆጠር ምክንያት የሆነውን አጋጣሚ ስናነሳ ይሄንን ነገር ነው የምንመለከተው። በተለይም ደግሞ አርሰናል ጫና ተፈጥሮበትና አልተጠቀመውም ኦሊ ዋትኪንስ። ነገር ግን 25ኛው ደቂቃ ላይ እጅግ ለግብ የቀረበውና በመጀመሪያው አጋማሽ ያየነው ጥራቱን የጠበቀ በቃ ግብ መሆን ነበረበት ብለህ የምታስበው ኳስ ነበር። እንደው ወደዛ ጨዋታ ቀጥታ እንትን ከምንል በመጀመሪያው አጋማሽ የሊዮን ቤሊ እና እንደዚሁም ደግሞ ማቲካሽ ተጎድቶ መውጣቱ፣ ሊዮን ቤሊ ደግሞ እንደዚሁ ጉዳት ገጥሞት ከነ ጉዳቱ እየተጫወተ መቆየቱን ተመልክተናልና የአሰልጣኝ ኡናይ ኤሜሪ የመጀመሪያ በቀኝ መስመር ያሉ ተጫዋቾች በመጀመሪያዎቹ 20 ደቂቃዎች ሁለቱም መጎዳታቸው፣ አንደኛው ሜዳ ውስጥ ቢቆይም ነገር ግን ጉዳት ገጥሞት ነው። አርሰናል ጥሩ 20 ደቂቃን በተለይም ደግሞ ኳስን ፕሬስ በማድረግ፣ possess በማድረግ የተሻለ ብቃት ሲያሳይ ተመልክተናል። ዲቡ ማርቲኔዝ ደግሞ አስደናቂ ኳስን በተለይም ቅድም ያነሳሁት ከኦሌ ዋትኪንስ ኳስ ውጪ ቡካዮ ሳካ ሞክሮት እጅግ ግሩም የሆነ የግብ ማዳንን ተመልክተናል። በመልሶ ማጥቃት የሚጫወትን አስቶን ቪላን ተመልክተናል። ከዚህም በተጨማሪ ደግሞ እንደነበረው አይነት እንቅስቃሴን የሚያደርግ ነው። 25ኛው ደቂቃ ላይ የዋትኪንስን እያነሳን ነበርና እዚህ ኳስ ላይ በእንቅስቃሴ ረገድ በዩሬን ቲምበር ወደ መሀል እየገባ የሚጫወተው ተጫዋች እሱ እንደሆነ እያነሳን ነበርና ልክ ይሄ ኳስ እንዲፈጠር ጋብርኤልን ጫና ውስጥ under pressure አድርገው ኳሱን ሮጀርስ ነጥቆት እንግዲህ ወደ ማጥቃቱ በሄደበት አጋጣሚ ራሱን ደብቆ ነው የተመለከትኩት ዴቭ። እና ለዚህ ቦታ flexible ነው ወይ ዩሬን ቲምበር የሚለውን ጥያቄ እንግዲህ በአንድ ጨዋታ አይተን መገምገም ወይም መደምደም አይሁንብን እንጂ በቀጣይ በሚኖሩት ጨዋታዎች ምናልባት ሌሎች ተጫዋቾችን ራሱ ያው ሁሌም እንደምንለው ከኳስ ጋር እጅግ የሚያምረው ኦሌክሳንደር ዚንቼንኮ አለ። ከኳስ ውጪ ሲሆን ነው እንግዲህ ዚንቼንኮ መመልከት እንግዲህ ለአርሰናል ደጋፊ ያን ያክል ምቾት የማይሰጠው። ቲምበር ደግሞ በመከላከሉ ጥያቄ አታነሳበትም። ነገር ግን እንደዚህ አይነት ማጥቃት ፊት መስመር ላሉ ተጫዋቾች እና ተጨማሪ የቁጥር ብልጫም እንዲኖራቸው እና ፊት መስመር ላለው ተጫዋች ወደፊት ጠጋ ብለው እንዲጫወት ለማድረግ invert እያደረገ ወደ መሀል መግባቱ ላይ ተደብቆ ተመልክቿል እና ጋብርኤል ኳሱን የሚያቀብልበት አማራጭ ሲያጣ ነው እንግዲህ ፕሬስ ተደርጎ ኳሱ ወደ ግብ ሙከራ እንዲሆን የተገደደው። ከዛ በኋላ በሁለተኛው አጋማሽም እንደዚሁ ኦሊ ዋትኪንስ የሳተው በግንባሩ እንግዲህ እዚህ ኳስ ላይ የዋትኪንስን መሳት አንስተህ በተመሳሳይ ደግሞ የዳቪድ ራያ ኳሱን የመለሰበት ቅልጥፍናው፣ መተጣጠፉ እጅግ አስገራሚ ግብ ጠባቂ እንደሆነ ተመልክተናል። እንደ ኦናና አይነት ተጫዋች በአስቶን ቪላ በኩል ጥሩ እንደሆነ ተመልክተናል። በአማካኝ ክፍል የገረመኝ ሮጀርስ የሚባለው ተጫዋች ልክ ቅድም ዡዋው ፔድሮ አንዳንድ እንቅስቃሴዎች ላይ ከአማካኝ ወደ ማጥቃት ኳሱን ተሸክሞት ሲሄድ ወይንም ኳሱን እየገፋ ከእግሩ ሳይወጣ ይዞ የሚሄድበትን ሁኔታ በሮጀርስ በኩል ተመልክተናልና ሮጀርስ በብዙ የጨዋታ እንቅስቃሴ በአንድ ለአንድ ግንኙነት ተጫዋቾችን እያለፈ ወደፊት የሚሄድበትን እድል ተመልክተናል። ኦሊ ዋትኪንስ በጨዋታው በጣም ጥሩ ያልነበረው ተጫዋች ነውና ተቀይሮም ከወጣ በኋላ በቃ ንዴት፣ ቁጣ ትመለከትበታለህ። እንደ ጆን ዱራን አይነት ተጫዋች 65ኛው ደቂቃ ላይ ተቀይሮ እንዲገባ ኡናይ ኤምሪ ወስኗል። ይሄ ተጫዋች ኦሊ ዋትኪንስ ምናልባት ከብሔራዊ ቡድኑ ጋር ቆይቶ መምጣቱና ጥሩ ያልሆነ የቅድመ ውድድር ዝግጅት ከቡድኑ ጋር ስለነበረው ያ ተጽዕኖ የፈጠረበት ይመስለኛል። 65ኛው ደቂቃ ላይ ማርቲኔሊን ቀይሮ ያስወጣበትና እንደዚሁም ደግሞ ሌላኛውን ተጫዋች ትሮሳርን ያስገባበት ሁኔታ በአሰልጣኝ ሚኬል አርቴታ በኩል የሚገርም ውሳኔ ነው የሚጠበቅ፣ ነገር ግን የጨዋታውን ውጤት የለወጠውና የአርሰናል ምርጡ ጨራሽ ተጫዋች ይሄኛው ተጫዋች እንደሆነ ትሮሳር እንደሆነ የተመለከትንበት፣ ከኳስ እየገፋ ነው ማርቲኔሊን ስንመለከት ከኳስ ጋር ነው ሊገባ ሲሞክር የነበረውና የሚጣሉ ኳሶች ወይም ከጀርባ ደግሞ በመግባት የግብ ዕድል ተፈጥሮ ሁለተኛው ኳስ እንዲቆጠር ምክንያት የሆኑ መነሻው እንግዲህ ትሮሳር እንደነበር ተመልክተናል። እና በዚህ መልኩ እንግዲህ አርሰናል ጨዋታውን አሸንፎ ወጥቷል። በብልጠት የፈጸመው ጨዋታ ነው። ጫና ውስጥ በገባበት ብዙ በተሞከረበት አርቴታም ከጨዋታው አስቀድሞ የተቆጠሩብን ግቦች እጅግ ቀላል ነበሩ ብሏል። ባለፈው የውድድር ዓመት በአስቶን ቪላ የተሸነፉበትን ጨዋታ እና አርሰናል አሁን ቀላል ግብ ሊቆጠርበት አይደለም፣ ራሱ መቆጠር ነበረባቸው የሚባሉ ኳሶችን ምስጋና ለግብ ጠባቂው ዳቪድ ራያ ይግባና ወደ ግብነት እንዳይቀየሩ ሆኗል። ምርጥ ቅያሬን ተመልክተናል። ዳቪድ ራያን እንደዚሁ አርሰናል በቃ የዋንጫ ቡድን እንደሆነ አሁንም እየተመለከትንበት ነው። ከጠንካራው አስቶን ቪላ ጋር በብዙ ትግል በብዙ ፍልሚያ ካከናወነ በኋላ 2-0 አሸንፏል። ይህንን ነው እዚህ ጨዋታ ላይ ማለት የሚቻለው።
Yeah፣ ይሄ game እንዳልከው ነው። ልክ ዝም ብዬ ጨዋታውን ስከታተል ሁለቱም እርስ በርስ ጫና ውስጥ የገቡበት game እንደሆነ ታስባለህ። አርሰናል አምና እንግዲህ ይህን ጨዋታ የተሸነፈበትን መንገድ አእምሮ ውስጥ ይዞ የመጣ ቡድን ነው የሚመስለው። ምክንያቱም ቪላ በባህሪው ይታወቃል። ፈጣን የመልሶ ማጥቃትን ይጠቀማሉ። በተለይ ደግሞ የሚጣሉ ኳሶች ከተገኙ እንደ ዋትኪንስ አይነት ተጫዋቾች እንዴት አደገኛ እንደሆኑ በደንብ ታያለህ። በዛው ልክ ደግሞ እንቅስቃሴ ከኋላም እንዳይጀምር በ pressing ረገድም ቢሆን ያላቸው ጥንካሬ በደንብ ይታወቃል። ስለዚህ አርሰናልም in mind ይዞ የመጣው የሚመስለው አዎ ወደ ራሳችን ጨዋታ መግባት የምንችልበት ሂደት ካለ እንግዲህ የቪላዎችን እንቅስቃሴ በደንብ ገድበን ኳሱን ተቆጣጥረን ወደ ራሳችን እንቅስቃሴ እንገባለን የሚል ነው።
በዛው ልክ ደግሞ በቪላዎች መስመር ስታይ ለአርሰናል የሰጡት ግምት ከፍ እንዳለ ታያለህ። በዚህ መነሻ እንደውም ከአምናው በባሰ መልኩ ማለት በሚቻል ሁኔታ የመደራጀት ነገር ያየሁባቸውና ኳስ እንቅስቃሴ እንዳትጀምር እንዴት አድርገው ከኋላ even ግብ ጠባቂው ዴቪድ ራያን ጨምሮ እዛ አካባቢ ያሉትን ተከላካዮች ጨምሮ እንደውም ምን ያህል ይነጠሉ እንደነበር አይተሃል። ተከላካዮች እርስ በርስ ለመቀባበል የአርሰናል የመሀል ተከላካዮች። ከዛ ውጪ እንቅስቃሴው ግን ፈጽሞ አማካይ መስመር ላይ በተሻለ ሁኔታ እንዳይደርስ በቶማስ ፓርቴ አካባቢ ያለውን በሙሉ በቃ በአግድሞሽ መስመር ሰርተው ነበር የሚከላከሉ የነበሩት። እና በምንም ሁኔታ አስተውለህ ከነበረ የመሀል ተከላካዮች፣ የአርሰናል የመሀል ተከላካዮች ፓርቲን እንዳያገኙት ነበር ትልቁ ጥረታቸው። እዛ አካባቢ በደንብ ነበር የሚደራጁት። ፓርቲን እንኳን ኳስ አልፎ በሳካ በኩል አደገኛ ሁኔታ፣ ሳካና ኦዴጋርድ ባሉበት በቀኝ መስመር ላይ አደገኛ ሁኔታ እንደሚመጣ ስለሚታወቅ ደግሞ እዛ መስመር ላይ እንዴት ሳካ ላይ ሁለት፣ ኦዴጋርድ ከተጨመረ ደግሞ ሶስት ሆኖ እንደሚመጡ በደንብ ይታይ ነበር። የተጠና አይነት የመከላከል እና ፈጽሞ እንቅስቃሴው አማካይ መስመር ላይ ሳይደርስ እንዲገደብ የማድረግ፣ ከተቻለ ታችም ተከላካዮች መስመር ላይ እንዲገደብ ማድረግ፣ እንደው አልፎ እንኳን ወደ መስመር የአርሰናል ተጫዋቾች በኦዴጋርድ መስመር፣ በሳካ መስመር ቢመጡ ያንንም እንዴት መቋቋም እንደሚችሉ በደንብ ሂሳብ ሰርተው በመምጣታቸው ይመስላል የመጀመሪያው 45 አርሰናልም የተለየ ነገር ለመፍጠር የተቸገረበት፣ እነሱም ቢሆኑ አንድ የሆነ ነገር ለመፍጠር የተቸገሩበት ነው። በእርግጥ ይህን ስንል ሳካ እንዳልከው መጀመሪያው 45 ላይ እንዴት እንዳወጣበት ማርቲኔዝ ያንን ኳስ፣ የተለመደ አይነት የጎል ኳሱን እንዴት እንዳወጣበት በተንሸራቶ አይተናል። በዛው ልክ ደግሞ በዚህኛው መስመር የተገኙ እድሎችን፣ እንደውም ዋትኪንስ ባዶ ጎል እኮ ነው almost ሊያገባው የሚችለውን ኳስ እንዴት እንደሳተ አይተናል። አደገኛ አደገኛ የሆኑ እንቅስቃሴዎች even 0-0 በሆኑበት ሁኔታ second half ላይ እንዴት ያንን አስደናቂ ኳስ ዴቪድ ራያ እንዳወጣ አይተናል እና quality ዎቻቸውን ታደንቃለህ። ግን ይሄ የታክቲክ ውስብስብ በቅድሚያ ላይ ተጋጣሚን ማቆም ላይ በተለይ አስቶን ቪላ ለ game ኡ የሰጠው ግምት ለአርሰናል የሰጠው ግምት ይመስላል በ game ኡ አጠቃላይ momentum ላይ የሆነ ጫና የፈጠረ ይመስለኛል። ዝም ብዬ ሳይሆን ስረዳው በደንብ በቃ የምንፈልገውን አይነት በሁለቱም ወገኖች በኩል ነፃ ሆኑ ጎልን ብቻ መሰረት አድርጎ፣ ሶስት ነጥብን ብቻ መሰረት አድርጎ የተደረገ እንቅስቃሴ አልባነትን ያስተዋል ነው። ጎሉ ሲገባ ግን all of a sudden እንዳልከው እኔ አሁን ልክ ቅድም ዩናይትድ ላይ ስጠቅስ እንደነበረው ምናልባት የምታነሳባቸው በርካታ ይልቅ አሁን ትሮሳርድ ነው ለእኔ ቋሚ መሆን ያለበት። በቅድሚያ lineup ውስጥ መግባት አለበት ብዬ አሁን ክርክር እንግጠም ብትለኝ ትሮሳርድ መግባት አለበት ነው የምለው። እንዳልከው በሚጣሉ እንቅስቃሴዎች ብቻም ሳይሆን በየትኛውም እንቅስቃሴ ከጎኑ ካሉ ተጫዋቾች ጋር ተጫውቶ በእንቅስቃሴ መግባት እንደሚችል ይሄን ተጫዋች አምናለሁ እና አርቴታ ግን አላመነውም። ይሄ ተጫዋች በገባ በመጀመሪያው ተቹ ግን እንዴት አይነት አስደናቂ ጎል እንዳገባ አይተናል እና የጎሉ
ስል ነው ደግሞ ግቡን የሚያስቆጥርበት ጨራሽ ነው።
ገብቷል አይደለ? ከአንዳንድ ነው ያገኘውን አጋጣሚ በቃ ፈጽሞ ወደ ጎል በመቀየር ረገድ የማታመው አይነት ተጫዋች ነው እና
ግማሽ እድልም ቢያገኝ ይጨርሰዋል።
እሱ ነው ትልቁ quality። ይሄ አይነት ጎል ሲፈጠርልህ እንግዲህ ምንም ጥርጥር የለውም አስቶን ቪላም አሁን ለዛ ሁሉ ደቂቃዎች ሲተገብረው የነበረውን ይሄ counter ኡንም ምኑንም ምኑንም የመዝጋቱንም ለአርሰናል ተጫዋቾች ቦታ የማሳጣቱንም አጠቃላይ ነገሩንም እንግዲህ ወደ መተውና የአቻ ጎል የሚፈልግበት ሂደት ውስጥ ነው የገባውና ከዛ ሰዓት በኋላ እንደውም game ኡን በደንብ ያየን ይመስለኛል። ስህተቶችም ያየንበት፣ ከመደራጀት ይልቅ ጎል ፍለጋ ያየንበት፣ አርሰናልም የበለጠ appetite እንደውም ሁለተኛ ጎል ለማግኘት እድሎችን የበለጠ ለማስፋት የተጠቀመበትን አጋጣሚ ነው ያየሁት እና እንዳልከው ማርቲኔዝ ሊያድነው ቢችልም ፓርቴ ደግሞ ሁለተኛ ጎል አስቆጠረ። Of course የማርቲኔዝ ስህተት እዚህ ላይ ሊታይ ሊጠቀስ ይገባል የሚል እምነት አለኝና አርሰናል ግን በቃ ይሄ እንዲህ አይነት mentality ገና ከጅምሩ የዋንጫ mentality እንደሆነ አስምረህ ልትናገር ይገባል። በእርግጠኝነት ነው የምልህ ቪላ ፓርክ ሄደህ አምና የተሸነፍክበትን በዋንጫው ሂደት ላይ አሁንም ወሳኝ ተጽዕኖ ማሳረፍ የሚችልበትን statement ነው ለእኔ ዛሬ የጻፈው ብዬ ነው በግሌ የምናገረውና ለምንድን ነው እንደ ተጋጣሚ ሁኔታ ነገሮችን አጢነህ መግባት ብቻ ሳይሆን የእነሱን ጥንካሬ ወይም ደግሞ ጠንካራ ጎን ማበላሸት ማቆም ብቻ ሳይሆን በሂደትም ወደ ራስህ game መጥተህ በተገኘችውም በቃ በተገኘችውም ችርፍራፊ ጥፍርህን የምታከል እድል እንኳን መጠቀም መቻል እንግዲህ ይሄ ልዩ quality ነው። ለምንድን ነው ይሄንን የምለው? ከፊት ለፊት ያለው ሲቲ ነው። ሲቲ ደግሞ ምን አይነት ቡድን እንደሆነ እናውቃለን። ስለዚህ እንዲህ አይነት መሰል ጨዋታዎችን በስኬት በተለይም ከሜዳ ውጭ ወጥተህ ማሸነፍ መቻል ጠቃሚ ነው። አስበው፣ ቀድሜም ስጠቅስ ነበር ትናንት ፕሮግራማችን ላይ ከሲቲ away ይጫወታል፣ ከቶተንሃም ይጫወታል። Of course እዚህ ጨዋታ ላይ ነጥብ ጥለህ ወይም ሽንፈት ደርሶብህ ብትሄድ ይዞ በሚመጣውም ራሱን የቻለ ጫና አለው። Of course የሊጉ ጅማሬ ነው፣ ብዙም አይደለም ሊባል ይችላል። ግን አሸንፈህ መምጣት ምን ያህል mentality ሊያጠነክርልህ እንደሚችል፣ እንደ ተጋጣሚዎች quality ምን ያህል እያደግክ እየመጣህ እንዳለ ማሳያ ሊሆን የሚችል ነው። እና እኔ I think ቡድን ውስጥ ያየናቸው በጎ በጎ ነገሮች አሉ። በተለይ የዴቪድ ራያ ድንቅ ጥረት ግን ከኋላ ዛሬ በጣም አስተማማኝ ነበር ማለት ይቻላል እና ለቡድኑ credit መስጠት አለብን የሚል እምነት አለ በአካል።
ትክክል። ዊሊያም ሳሊባ በጣም ጥሩ ነበር። አንድ ለግብ የቀረበ ኳስ እንዴት ተንሸራቶ እንዳወጣና ከደጋፊው ጋር በቃ እንዴት react እንዳደረገ ስትመለከት በቃ እጅግ የሚያስደንቅ ነው። የቶማስ ፓርቴ እንቅስቃሴ እጅግ ተመችቶኛል። አሁን ቶማስ ፓርቴ አርሰናል አማካኝ ክፍል ላይ እያደረገ ያለው እንቅስቃሴ ይሄ vertical ኳሶችን ቁጥራቸውን እየጨመረ እና ይሄ ከማርቲን ኦዴጋርድ የሚያስተካከላቸው ኳሶች ብቻ ነበሩና አሁን ፓርቴም እነዚህን የተስተካከሉ ኳሶችን፣ sharp የሆኑ ኳሶችን የማቀበል ብቃት እንዳለው፣ ለተከላካዩም ደግሞ የመሸፈን ሁኔታ እንደሚችል የተመለከትንበት ነው። ፓርቴም ያው ግብ አስቆጥሯል። በጨዋታው ጥሩ ተንቀሳቅሷል። ዳቪድ ራያ ግን እነዛ ኳሶች ቀድሞ ተቆጥሮ ቢሆን የጨዋታው መልክ ይሄን ላይመስል ይችል ስለነበረ የጨዋታው ኮከብ መባሉ እንግዲህ ቢያንስበት ነው እንጂ አይበዛበትም። ዴቭ፣ እጅግ ምርጥ ብቃት።
ሮጀርስ ያልከው ልጅ ግን በጣም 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 ትልቅ ትልቅ ነገር ከፊት ለፊቱ እንዳለ ያለ ጥርጥር ይቻላል።
ኳስ
የግል የኳስ quality ው፣ ከኳስ ጋር የሚሽከረከርበት፣ ሰውነቱን የሚጠቀምበት መንገድ፣ በሁለት ሶስት ተጫዋቾች መካከል ወደፊት የሚሄድበት መንገድ I think በቅርቡ ምናልባትም በትልልቅ ክለቦች ልናየው የምንችለው አይነት quality ያለው ተጫዋች ነው እና አስደንቆኛል። በነገር ላይ እንደውም እዚህ ጨዋታ ላይ ትርጉም ሊሰጡ እነ ኦናናን የመሰለ፣ ማጌን የመሰሉ ተጫዋቾች ምንም እኮ እነ ቴሌማንን የመሰሉ ተጫዋቾች ምንም የተለየ ነገር እዚህ ቡድን ውስጥ ሲፈጥሩ አላየንም እና even ቅድም የጠቀስከው ዋትኪንስንም ጭምር። Of course ጨዋታው እንዳልኩት የታክቲክ ውስብስብነት የተወሰነ እንዳልኩት ከምንድን ነው እንቅስቃሴን በማጨናገፍ የተወሰነች ድልን የማግኘት አማራጭ የነበረበት ስለሆነ ብዙ ላይባል ይችላል። ግን አርሰናል ግን እንዳልነው በጣም ስኬታማ ውጤትን ይዞ የወጣበት ነው። ሲቲ ላይ አጭር ነገር በለንና እናብቃ በአካል።
ማንቸስተር ሲቲ እንግዲህ ያደረገው ጨዋታ ዴቭ፣ ያው ሃላንድ ሶስት ግቦች ያስቆጠረበት፣ ኬቨን ደብሮይነ ተጨማሪ አንድ ግብ ያከለበት፣ ሃላንድ ሰባተኛ ሀትሪኩን በፕሪሚየር ሊጉ ሰርቷል እና ገና እንግዲህ ከመጣ 2 ዓመት ብቻ ያስቆጠረ ተጫዋች ነው። ከዋይኒ ሩኒ እኩል ሆኗል። ሩኒ ሰባት ጊዜ ነው ሀትሪክ የሰራው በሊጉ። ሃላንድም እዚህ ላይ ደርሷል። ያው የሩኒን እንደሚያልፈው ምንም ጥርጥር የለውም። ያበዱ 191 ሰከንዶች ነበሩ ልትል ትችላለህ ዴቭ። የማንቸስተር ሲቲ ሶስት ግቦች ሲቆጠሩ በተለይም ግቡን በኢፕስዊች ታውን በኩል ከተመለከትነው በኋላ ወይም ኢፕስዊች ታውኖች ግብ አስቆጥረው መምራት የጀመሩበትን ሁኔታ ስትመለከት ሳሚ ስሞዲች ግብ አስቆጥሮ ነበር ከቤን ጆንሰን ያገኘውን ኳስ እና እዚህ ላይ የሊያም ዴላፕን ሩጫ ታደንቃለህ። እንዴት የሲቲ ተጫዋቾችን drag እንዳረጋቸውና ወደ መስመሩ ይዟቸው ሲጠጋ በመሀል የሾለከው ተጫዋች ግቡን አስቆጥሯል እና ጥሩ ሩጫን ከዴላፕ የተመለከትንበት አጋጣሚ ነበር። ከዚህ በኋላ ግን መረጋጋት የሚባል ነገርን ከኢፕስዊች ታውን አልተመለከትንም እና እያሰብኩ የነበረው በቃ ትክክለኛ የሻምፒዮንሺፕ ቡድን ነው። በተለይም ሶስቱ ግቦች ከተቆጠሩ በኋላ የወሰዷቸው እርምጃዎች፣ ሃላንድ ፔናልቲ ስትመለከት ፔናልቲው የተሰጠበት መንገድ እንግዲህ ባለፈው እያነሳ ነው ነበር፣ ብዙ ትኩረት ሊደረግበት ይገባል እያልኩ ነበር። እንደውም ይሄ ሊየፍ ዴቪስ የሚባለው 3 ቁጥሩ 18 የመጨረሻ ኳስ አቀብሎ አምና ለሻምፒዮንሺፑ ምርጥ ተጫዋችነት በእጩነት ከቀረቡት ውስጥ አንደኛው ነበር። ነገር ግን ሳቪኖ ላይ እጅግ silly የሆነ በጣም መሰራት ያልነበረበትን ጥፋት ሰርቶ ፔናልቲው ተገኘ። ዴቭ፣ ፔናልቲው ከተገኘ በኋላ ደግሞ ግብ ጠባቂያቸው እንግዲህ አሪያኔት ሙሪች ፔናልቲውን ሃላንድ ሲያስቆጥር ምንድን ነበር፣ ፔናልቲው ከመመታቱ በፊት የሃላንድ የመጨረሻ አምስት የፍጹም ቅጣት ምት በየት በኩል ነው የተቆጠሩት የሚለውን ስትመለከት በግራ በኩል ነው እና በቃ እያሰብኩ የነበረው በግራ በኩል ወድቆ ይህን ኳስ መሞከር አለ። አምስቱም በግራ በኩል ነው ዴቭ፣ እንትኑን ብታየው ያስቆጠራቸውን ኳሶች የሃላንድ እና በዛ በኩል መውደቅ አለበት እያልኩ በቀኝ በኩል ነው የወደቀውና ያጠናውም አልመሰለኝም። ሃላንድ ፔናልቲ እስካሁን በየትኛው አቅጣጫ ይመታል ቢገኝ እንኳን የሚለውን ጥሩ ዝግጅት ያደረገ አልመሰለኝም። ሙሪች የመጀመሪያ ጨዋታው ነው ለዚህ ቡድን ያደረገው፣ አምና በበርንሌይ የተመለከትነው ግብ ጠባቂ ነው። ከዛ በኋላ ኬቨን ደብሮይነ ግብ እንዲያስቆጥር ትልቁን ሚና የተጫወተው ሙሪች ነው። ሶስተኛውም ኳስ ደግሞ ኬቨን ደብሮይነ ለሃላንድ የተሻገረው ኳስ እጅግ ደካማ የሚባል timing ን በዚህ ግብ ጠባቂ አማካኝነት ተመልክተናልና በቀላሉ ነው ሃላንድ ሶስተኛውን ግብ እንዲያስቆጥር የሆነው። ጥሩ ያልሆነን በጨዋታ በሙሪች በኩል በግብ ጠባቂው በኩል ተመልክተናል እና ወደ ኤቲሃድም መጥቶ ደግሞ ጥሩ ታሪክ የለውም ዴቭ። ለበርተን አልቢዮን እየተጫወተ 9 ግብ ተቆጥሮበታል ወደዚህ ሜዳ መጥቶና አሁን በአራት ተሸኝቷል። ከዚህም ውጪ አንድ አስደናቂ ኳስን ሃላንድ ሃትሪክ ከመስራቱም አስቀድሞ እንደዚህ አይነት ኳስ አስቆጥሯል። ሃላንድ ግን ሶስተኛውን ወይም ሃትሪክ የሰራበትን ኳስ ስትመለከት ምን ያክል በቃ ስል እንደሆነ፣ ምን ያክል አስደናቂ አጥቂ እንደሆነና ግቡን ዝም ብሎ ቢመታውም ሊያስቆጠር እንደሚችል፣ ወደ ግብ ከመታ ሊቆጠር እንደሚችል የሚያሳይ ነው። ግብ ጠባቂው አልተዘጋጀም። እዚህኛውም ላይ እዚህም ኳስ ላይ ከውጭ ነው የመታው። የሆነ ጥረት ሊያደርግ ይገባል ትላለህ። ሙሉ ለሙሉ ግብ ጠባቂው ላይ አትወስደውም ስህተቱን። ነገር ግን የሃላንድን ስልነት የተመለከትንበት ጨዋታ ይመስለኛል። በተለይም ቤን ጆንሰን የቀኝ መስመር ተከላካዩ ኬቨን ደብሮይነን track እንዲያደርግ አቅደው ነበረ። ኬራን ማኬና ወደ መሀል እንዲገባ እያደረገው ነበር። ያም ግብ አስገኝቶላቸዋል። ከዛ በኋላ ግን እሱ ትቶ በሚሄደው ቦታ እነ ዶኩ እየገቡ ክፍተቶችን አግኝተው ሶስት ግቦችን እንዲያስቆጥሩ ሆኗልና የቤን ጆንሰን ቁማር አንድ ግብ አስገኝቶ ነገር ግን ሶስት ግቦች እንዲቆጠሩበት ምክንያት ሆኗልና ቁማሩን 3-1 በሆነው ውጤት ኬራን ማኬና ተበልቷል ማለት ይችላል። በሶስቱ ግቦች ብቻ ማለት ነው ዴቭ። እና ይህንን ያክል እንግዲህ ሲቲ ላይ ካነሳን የሚበቃ ይመስላል። ያው የሻምፒዮንሺፕ ቡድን አስመስሎት ብዙ እድሎችን ፈጥሮ ገና በ30ኛው ደቂቃ ወደ final third 66 pass ኦችን ማድረግ ችሎ እነሱ አምስት ኳስ ብቻ ነበርና ምን ያክል በእንቅስቃሴም ተመጣጣኝ ያልነበረና ሊቨርፑል ላይ ያሳዩንን 45 ደቂቃ ሊቨርፑል ሶስት ኳስን ከፍጹም ሳጥን ክልል ውጪ እንዲሞክር ከማድረግ ያለፈ ጥብቅ መከላከልን ያስመለከተን ኢፕስዊች ዛሬ ግን ብትንትን ብሎ በመጀመሪያዎቹ 20 ደቂቃዎች ጨዋታውን ተሸንፏል ብንል የነ ሃላንድን ብቃት የሚገልጽ ይመስለኛል ዴቭ።
Yeah፣ ብዙ ማለት የሚጠበቅብኝ አይመስለኝም። እዚህ ጨዋታ ላይ እንዳልከው ነው። ሁሉንም ነገር ስኬቶቹ ቀጥለዋል። አሁንም እንዳልከው ነው።
በ101 ጨዋታ 94ኛ ግቡ ማለት ነው።
Yeah፣ ሰባተኛ ሃትሪክ ማለት እንግዲህ ትርጉሙ ምን እንደሆነ ለሚገባ ይገባል። ሁሉም በዋንጫው ፉክክር ሂደት ላይ እንግዲህ ከወዲሁ እንዴት ቅርጽ እየያዙ እንዳለ ቡድኖች በደንብ በተጨባጭ የሚያሳይ ነውና ይህ ዓመት በደንብ በቃ ጓግተን ሁሉንም ነገር የምናይበት ዓመት ሊሆን እንደሚችል እኔም ከወዲሁ ግምት መስጠት እችላለሁ። ሊቨርፑልንም ገና እናያለን ነገ። ቶትናምን በነገራችን ላይ ዛሬ አሸንፏልና ለሁሉም እንግዲህ ለዛሬው ይህን ያህል ካለን የሚበቃን ይመስለኛል። በአካልዬ እንሰነባበት። መልካም ጊዜ ብያለሁ።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብደልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።